የጀለሶች ጨዋታ ነው። ሁላችሁም ጀለሶቻችሁን ይዛችሁ መጣችሁ ትጫወታላችሁ። የተለያዩ ቀልዶች አብረን የምናጋራችሁ ይሆናል።
ፀጉራችን we're matching።
ኧረ እባክህ አንተ አንድ ነው።
እንዴት ነው?
ስትመልሱ አሁንም የምነግራችሁ ነገር ስትመልሱ ትክክለኛ የሚሆን ነገር ሲሆን አድናቂዎች የመለሱት ነው። 5,000 ምናምን የሚሆኑ ሰዎች የመለሱት ነው። So በትክክለኛ የቀጥታ የሚነግራችሁ instinct ሳይሆን የሆነ እዚህ ጋር እንግዲህ የባለፎቹ አሸናፊዎች team እየሄድ ካሉ እዚህ ጋር ደግሞ team ለብለብ አሉ። በአሁኑ ሶስት ሶስት ናቸው። አንዳንድ ሰው ቀርቷል። አንዳንድ ሰው ምረጡና አንድ ሰው በዚህ ጋር ቀድሞ ለመጀመር ማለት ነው።
Oh my God, the tallest and the tallest.
አሁን ማለት ነው ፈጠን ብላችሁ ትክክለኛ ያልሆነ መልስ ነው የምትመልሱት።
ምኑን
እጃችሁን ወደኋላ አድርጉና ቀድማችሁ መመለስ ነው። ቀድማችሁ መመለስ ነው። እሺ የኔ ዓለም የሚለው ዘፈን የት ነው?
ፍቅር አዲስ።
የሳንቾ አይደለም?
Team እየሄድክ ነው የሚጀምሩት። እንዴት ናችሁ? ስምህን አሁንም ንገራቸው።
እንዴት ነው ግን እኛ እየሄድክ ነው?
ነባ አቤኔዘር ዳዊት ይባላል።
ነበረ? Okay፣ እሺ።
አቤኔዘር ቤንጂ ይባላል። Okay ቤንጂ ማለት ነው።
ይቅርታ ድጋሚ ቤንጂ ይባላል።
30 ፈጠን ፈጠን ብለህ ትመልሳለህ። አባት ልጁ ላይ ምን ሊወረውር ይችላል?
መጥረጊያ።
ሴት ፍቅረኛ ለወንድ ወንድ ፍቅረኛ ምን ሲያደርግ ልትናደድ ትችላለች? ሚስት ባሏን ምን ልከለክል ትችላለች?
ምግብ።
የጤና ሐኪም ምን ቢያደርግ ሊያስገርመን ይችላል?
እንትን ሰገራና ሽንት ሳይሰጥ ሲቀር፣ ሳይጠይቅ ሲቀር።
በጣም ከባድ ነው። እሺ።
እንየው እንየው እንየው። እሺ አባት ልጁ ላይ ምን ሊወረውር ይችላል ሲባል ምንድን ነው ያልከው?
መጥረጊያ።
ተወርውሮ ቢያውቅ ምክንያቱም እዚህ ጋር ካሉት ሰዎች ውስጥ መጥረጊያ የሚል የለም። X ነው፣ X ነው። አጨብጭቡ ለራሳችሁ። ሴት ፍቅረኛ ወንድ ፍቅረኛ ምን ሲያደርግ ልትናደድ ትችላለች? ምንድን ነው ያልከው?
መቀመጫ ሲያይ።
እሱማ ደስ ይላታል እንዴ? የለም። ሁለተኛ X።
እንዴ!
ወይኔ ወይኔ። ሚስት ባሏ ምን ብላ ልከለክል ትችላለች? ምን ልከለክል ትችላለች ማለት ነው?
ምግብ አልሰጥም።
ምግብ። የሚገርም። ሚስት እንደዛ አታደርግም። ብትከለክል ብትከለክል ምግብ አዎ X።
ምን X ነው?
የጤና ሐኪም ቢያደርግ ሊያስገርም ይችላል። ምንድን ነው ያልከው?
እንትን ይሄ ምርመራው የሚሰጡት አለ አይደለ? ሽንት ምናምን ሰገራ፣ እሱን ሳይመረምር ሳይጠይቅ ሲቀር።
አሁንም ቢሆን መልሱ ልክ አይደለም። X ነው። ለራሳችሁ አጨብጭቡ። ማህደር ትታያችኋለች። እሺ አለ። እሺ ማህደር ወደ አንቺ ስመጣ አባት ልጁ ላይ ምን ሊወረውር ይችላል? ሴት ፍቅረኛ ወንድ ፍቅረኛ ምን ሲያደርግ ልትናደድ ትችላለች?
ልደቷን ሲረሳ፣ anniversary ሲረሳ።
አይ ሚስት ባሏን ምን ልከለክል ትችላለች? እ? እንትን እሺ የጤና ሐኪም ምን ቢያደርግ ሊያስገርመን ይችላል?
ልብሳችሁን አውልቁ።
እሱማ ግድ ነው። ልብስ እሺ
ያልተገናኘ ምርመራ ቢጠይቀን።
ወደ መልሱ ስንሄድ ማለት ነው screen የለም። ከየት አባታችን ነው የምናየው? እሺ አባት ልጁ ላይ ምን ሊወረውር ይችላል? ምንድን ነው ያልሽው?
Slipper።
ጫማ ማለት ነው።
የለም እንዳትለኝ።
Oh my God, oh my God። ሁለተኛው መልስ አጋቸው አታውቃል። ሁለተኛው መልስ ነው። ሴት ፍቅረኛ ወንድ ፍቅረኛ ምን ሲያደርግ ልትናደድ ትችላለች?
ልደት ወይ anniversary ሲረሳ።
አይ እነዚህ ምንም በዚህ አይናደዱም።
በጭራሽ። ጥሩ ሚስቶች ነው የጠየቅከው።
እውነት እውነት። ሚስት ባሏ ምን ልከለክል ትችላለች?
እንዴ የለም ሁለተኛው።
የለም።
Oh my God፣ እሺ።
ሚስት ባሏ ምን ልከለክል ምንድን ነበር ያልሽው?
እንትን።
እኔ እኮ እንትን ብዙ አይነት እንትን አለ። ግልጽ አድርጊው።
ባክ ገብቷል።
አልገባኝም። ገብቷችኋል? ገብቷችኋል?
አልደረሰም ማለት ነው። እሺ።
ምንድን ነው?
ግብረ ስጋ ግንኙነት ነው brother።
አይገርም?
አለ አለ እሱ።
ስድስተኛ ክፍል የስነ ተዋልዶ ትምህርት በኋላ።
አይገርምም?
አለ ምንም አታስብ።
እውነቱን ለመናገር የለም። ሌላ አይነት በአገላለጽ ነበር ግን የለም። ይሄ
ሌላ አይነት አገላለጽ ምን ማለት ነው?
አሁን ወደ ጤና የዚህ ማያስብበት የጤና ሐኪም ምን ቢያደርግ ሊያስገርመን ይችላል?
የማይሆን ምርመራ ቢያዝልን።
አቀልድ።
እንዴት ነህ?
አቀልዳ።
እንዴት ነህ? አንድ መልስ ነው የመለሱት። ሁለተኛው ዮንዚማ እንዴት ነህ? በእናትህ ሰላም ነው?
ለውጥማ
ለውጥማ አለ። ባለፈው እኛ ሲቀርብ እንትን ነበረ፣ ምን ነበር?
እንዴ አትጂ እንደዚህ አታድርግ።
ያ የኔ ዓለማት ላይ አንቺ እና በጣም የሚገርም ሁኔታ ባለፈው ሙዚቀኛ ነኝ ብሎ ነበር ራሱን ያስተዋወቀው።
ይዘኛል።
ከዛ አፋፉን ስለው አይደለሁም TikToker ነኝ አለ። አሁን ግን stage ላይ ምናምን ስላየሁት እኔ በጣም እውነት stage ላይ በጣም የሚገርም stage ላይ በጣም ግን አሁን በደንብ የሚጨበጨብልህ እነዚህን አራት ጥያቄዎች ስትመልስ ነው።
አንደኛ መልሱ ማለት
እሺ፣ አባት ልጁ ላይ ምን ሊወረውር ይችላል?
ዱላ። ይሄ ምንድን ነው እንደዚህ የሚደረገው?
ከዘራ።
ከዛ
ሴት ፍቅረኛ ወንድ ፍቅረኛ ምን ሲያደርግ ትናደድ ትችላለች?
የሌላ ሰው post like ሲያደርግ።
So millennial.
ሚስት ባሏ ምን ልከለክል ትችላለች?
የተለያዩ የግንኙነት ነገሮች።
የጤና ሐኪም ምን ቢያደርግ ሊያስገርመን ይችላል?
ቀዶ ጥገና ውስጥ ዕቃ ቢረሳ።
Oh nice.
እሺ፣ ጥሩ ሞክሯል። ግን ወደ መልሶቹ ስንሄድ ማለት ነው መልሶቹ አባት ልጁ ላይ ምን ሊወረውር ይችላል ስትል ከዘራ ብለሃል።
ምንም አላገኘሁም።
አቀልድ።
ምንድን ነው የሚወረውረው ታዲያ?
የዛሬ ዘመን አባት ምንድን ነው?
ሴት ፍቅረኛ ወንድ ፍቅረኛ ምን ሲያደርግ ልትናደድ ትችላለች ስንል ምንድን ነው ያልከው? ሌላ post like ሲያደርግ።
ኧረ በስመ አብ።
እሱ እኔ እንጃ።
ኢንስታግራም story ላይ አንድ ጥያቄሽ እንጠይቀው።
ኧረ በእናትህ ዞር በል።
ሚስት ባሏ ምን ልከለክል ትችላለች? የተለያዩ የደስታ ምንጮች ምናምን። አገላለጹን እኮ ነው ያላወቁት። አገላለጹን ያላወቁት።
ለምን መሰለህ? አገላለጹ
እ? ኧረ እባክሽ
እሺ።
ባለፈው የሰራችሁልኝ።
እሺ፣ የጤና ሐኪም ምን ቢያደርግ ሊያስገርም ይችላል ሲባል ውስጥ እቃ ሲረሳ፣ እሱማ normal እኮ ነው።
Normal። አሁን ባይረሳ ነው የሚያስገርመው።
አዎ፣ team እየሄድክ እንግዲህ
እኔ ብቻ ነኝ የመለስኩት።
ሰው ብቻ ነች የመለሰችው። ነባ ነበር ያዳናችሁ ማለት ነው። እንግዲህ ወደ መልሶቹ ስናይ አረ screen Screen የለንም።
Screen የለንም።
እሺ፣ አባት ልጁ ላይ ምን ሊወረውር ይችላል ሲባል የመጀመሪያው remote።
ወይኔ።
Remote።
ኢሳት እያየ
ሁለተኛ መልሷለች ጫማ። ሶስተኛ ወንበር።
ወንበር አላልኩም።
ወንበር ነው የሚወረወረው።
እኔ አውቃለሁ።
የመጨረሻውና አራተኛው ደግሞ ምክር፣ ምክሩ ላይ ወረወረ።
ዱካ ነው የሚወረውረው።
ምክሩ ላይ ወረወረ። ሁለተኛ ደግሞ ሴት ፍቅረኛ ወንድ ፍቅረኛ ምን ሲያደርግ ልትናደድ ትችላለች? እናንተ አሁንም ከአእምሯችሁ ወጣ ብላችሁ አስቡ። ሲተነፍስ
That is so true.
የመጀመሪያው መልስ ነው። ሁለተኛ ደግሞ በህልሟ ከሌላ ሴት ጋር ስታየው።
አይ የምር በቃ
ሶስተኛ ታክሲ ስታጣ መኪና ገዛ።
ኧረ በስመ አብ።
ስማ፣ ይሄ እኮ አድናቂዎች ይመልሱት ነው። እኔ ምንም ላደርግ አልችልም። የመጨረሻው ደግሞ አዎ፣ ግን ይሄ ወጣ ብሎ ምክንያቱም ይሄ
ሰዎች ናቸው።
የቢቦይ አድናቂዎች ግን ተመርመሩ።
የቤተሰብ ጨዋታ ሳይሆን ይሄ የጀለሶች ጨዋታ ነው። የመጨረሻው ደግሞ ከሴት ዘመዶቹ ጋር ሲያወራ፣ ይሄ normal ነገር።
ዘመዶቹ ጋር?
አዎ።
ያክስቱ ልጅ።
እንዴ ምን እንዳይሆን።
የአክስቴ ልጅ ናት ምናምን ወሬ።
Cousin ኤ።
ዘመዶቹ ጋር cousin ኡ
Cousin ኤ።
Cousin ኤ ነች። Step cousin።
እኔ እናንተን ጥያቄ መስማት ቸኩያለሁ።
ስማ፣ አይ ጥያቄዎቹ በእውነቱ serious ይመስላሉ፣ ግን አይደሉም። ሚስት ባሏ ምን ልከለክል ትችላለች ወደሚለው ስንመጣ አንደኛ ዳቦ፣ እንጀራ።
ብላለች።
ምን ያልሽ?
Generic የሆነ መልስ ሰጥቻለሁ። እንትን ማለት ዳቦንም እንጀራ
አይደለም። ብዙ አይነት እንትን አለ። አንደኛው
ቶሚ ገብቶሃል። አውቀህ ማለት ነው። ይሄ dumb እንጂ መልሰነዋል።
አይደለም።
እ? በእውነት እ?
አውቀህ
አይደለም። እኔ አሁን እኮ ዳቦ እንጀራ ብለሻል።
ቶሚ አውቀህ ነው።
እንዴ እንጀራ ምንድን ነው?
እኔ እኮ ስማኝ፣ አይ እኔ ደግሞ ምግብ አልኩ።
እንትን
ይኸውልህ እኔ እኮ ምግብ አልኩ።
እኔ አንደኛ host ኡ ላይ እንዲህ ማለት መብት ያላት አይመስለኝም።
አይ
አንተ የማሽቃበጥ አይደለም፣ ዝም በል አንተ።
እኮ ምግብ ነው። ምንድን ነው የምታወራው? ምግብ ነው የሚከለከለው።
አዎ ምግብ
እኮ ምግብ አልኩ እኮ እኔ።
ጀመር።
ይኸውልህ ዳቦ በየትኛውም ቋንቋ ብንለው ተብሏል። ምግብ ብሏል እሱ እሷ እንትን ብላለች።
አዎ እኔ እንትን ብያለሁ።
ይኸውልህ ዳቦ
አውቀህ
ምግብና እንትን በየትኛው ቋንቋ ነው ዳቦ ቢሆን
ሁለቱም ከተመለሱ
አዎ
ምግብ አልኩኝ።
ዳቦ ምግብ አለ።
ይሄ ግን አይተዋል።
እንዴ? ከዚህ
የጨዋ ይኸውልህ የጨዋ show ነው ይሄ።
አይደለም ነው
ስጣቸው ስጣቸው። ድሮም ዳቦ እኛ
ችግር የለውም።
ይሰጣቸዋል፣ ችግር የለውም።
እንስማማለን። ስጣቸው 10 ነጥብ።
እኛ በጥሩ መንፈስ ነበር ይሄ ዳቦ እንጀራ ያልነው፣ ግን እነሱ ወደ እንትን ብለናል አሉ ዳቦ።
እነዚህ ባለጌዎች
ምግብ ብያለሁ።
ግን ችግር የለውም። ይሄ ነጥብ ይሰጣቸዋል። እኔ የመጀመሪያው መልስ ስለሆነ ያው 10 ነጥብ ነው።
ወንዳ አንቺም ታገኛለሽ አባት፣ አንቺም ታገኛለሽ።
አንድ ሁለተኛ ደግሞ ሚስት ባሏ ምን ልከለክል ትችላለች ለሚለው አይደለም፣ እሷ ስትደሰት ቀድሞ እንዳይደሰት ሳትደሰት ገብቶሃል።
እሱ ያለው መልስ ምን what
እሷ
በረከት ላይ አድርገው እንደዚህ።
እንዴት ነው አጋጥሞ ያውቃል? ቀድመህ ተደሰት ቀድመህ መደሰት የለብህም።
አንተ ስትደሰት ነው። ይሄ እኮ ምንድን ነው?
You know what I'm going, what I'm saying።
we know we know ግን ምንድን ነው አልገባንም። እዚህ ጋር
ይሄ ትውልድ ግን ወዴት
ሶስተኛው ደግሞ በጣም ቀላል ነበር። ይሄ እንደውም በጣም typical ነበር። ሲያመሽ እንዳያመሽ ማምሸት ትከለክለዋለች።
ማምሸት ትከለክለዋለች።
ትክክለኛ መልስ አለ። ምን እሺ
ማምሸት። አራተኛው ያው
ያው
ምንድን ነው?
ሲጃራ ሲጠጣ
ኧረ በስመ አብ!
አንተ የአንተ story የሚመልሱት ሰዎች
ሲጠጣ ሲደብር
ኧረ በስመ አብ!
ናቸው። By the way ይሄን show እንዲዘልቅ responsible።
ሲጠጣ
ሲጃራ ሲጠጣ ነው መልሱ። ሲያጨስ አይደለም። የጤና ሐኪም ምን ቢያደርግ ሊያስገርም ይችላል ከተባሉት መሰለህ፣ አንደኛ ጆሮውን ታመ ሰገራ ሲጠይቅ
በነፃ
እኮ ታዲያ ከሆነ ብለናል እኮ ያልታመንከውን ምርመራ ሲጠይቅ አውቀህ intentionally
ምንድን ነው ያልሽው? እንዴ
ይህን ስጣቸው ለቤንጂ
የምር ብለናል። ግን
ለምን?
ይኸውልህ
ለቤንጂ
ብያለሁ
እነዛ ጀለሶች ናቸው።
ከሁለት ቆይ ቆይ ቆይ
ስጣቸው።
አይገናኝ ምርመራ ብላለች እሷ
ብያለሁ።
ለማየት ይሰጣት በቃ
እግዚአብሔር
ሰጥቷል።
እሺ
ለማየት።
እኮ ማለት ነው።
ችግር የለውም። ለእነማሂ ይሄም የመጀመሪያው መልስ ስለሆነ ከዚህ በኋላ አይሰጥም።
ከዚህ በኋላ ግን host ኡ ብቻ ነው ምናምን።
27 ነጥብ አላቸው።
አጨቅጭቁ ሶስቱ።
ግን ይሄ ግን
በ host ኡ ችግር ነው እንጂ
ለምዶ ታውቃለህ፣ እኔ ያልሰጧቸው ምክንያት የነበረው serious መልስ ስለመለሳችሁ።
እንዴት serious መልስ እንቀልድ።
ኧረ ቀጥል በቃ።
እሺ እሺ።
ተሰጥቷቸዋል።
የሁለተኛው መልስ ደግሞ ሊያማልልህ ወይም ሊያማልልሽ ሲሞክር።
አይሞክርም እንዴ? እንደውም ባይሞክር ነው የሚገርመው እኮ።
እሺ።
ኧረ
ሶስተኛ ምንም የለብህም ሲል
wow
የሆነ በሽታ እንኳን ጣል ያድርግ፣ ታይፈስ ወይ ታይፎይድ። የመጨረሻው ደግሞ ነርሷን አሉባልታ ቦቴ ሲነካት ማየት
ለምን እኛ ፊት ይነካታል?
እኛ እኮ አይደለም
አንተ ምን አይነት
አይደለማ፣ እናንተ ፊት እኮ አይደለም፣ ሲነካ ስታይ ድንገት እኮ ነው እያደረገ ነው
ለመላው የጤና
ሐኪም ቤት ነው ግን ሳይልም
እኮ ከጤና ባለሙያ የማይጠበቅ ነገር እኮ ነው።
ባለሙያዎች
27 ነጥብ አላችሁ። እንደምንም አጨብጭቡላቸዋል።
አታጨብጭብ በእናትህ።
ለብ ለብ ቲሞች የማሸነፍ እድል በጣም አላችሁ።
በጣም አለ አለ። በእኔ ትማራላችሁ፣ ከዛ ታሻሽለዋለህ፣ ከዛ አንተ
thank you
ወይኔ
አባት
ኧረ አንዴ አልሳትካትም እንደባለፈው።
ይበዛ ለውጥ
እዚች ጋር ደግሞ አዲስ ቡድኖች አሉ። ለብ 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 ያሉ ሰዎች ናቸው። እንግዲህ የመጀመሪያ ራስህን አስተዋውቅ እስኪ ለዚህኛው ካሜራ።
በደንብ light በደንብ አብራበት።
50 ዋት 60 ዋት። It's your boy ማንዴላ፣ it's your boy።
እሺ ፈጠን ፈጠን ብለህ ለመልስ ሞክር። ከ12ኛ ክፍል ተማሪ ምን የተለየ ጸባይ ሊታይ ይችላል?
አያጠናም፣ ቦዝ ነው።
እሺ ከዲባባ ቤተሰቦች አንዱን ጥቀስ።
ከዲባባ
Logical ያለ ጥራት ያበዛል።
ቤተሰቦች ቀለሽ ዲባባ።
ፈጠን በለስ።
በቀለች
ጎረቤት ሲያደርግ ማየት የማፈልገው ነገር።
ጎረቤት ሲያደርግ ሀብታም ሲሆን
ኢትዮጵያ ውስጥ ብቻ የሚገኝ ብርቅዬ እንስሳ ጥቀስ።
በረከት።
እንዴ የማየው መልስ ስለተባልሽ ነው። ከ50 ሰዎች ሁለት ማሰብ አለብን።
በጣም በጣም ትችላለህ፣ በጣም ትችላለህ።
ቶማስ ሊሉ ይችላሉ።
እሺ ወደ መልሶቹ ስንሄድ
የለንም screen።
እሺ የለንም። ከ12ኛ ክፍል ተማሪ ምን የተለየ ጸባይ ሊታይ ይችላል ሲባል ምንድን ነው ያልከው?
ይወድቃል፣ ያጠናል።
ማጥናት ነው ያለው እንዴ?
ሶስት ነው ያለው
በቃ ጥናት አይመቸው
አይ ልክ አይደለም፣ ልክ አይደለም።
ወንዳ
ከዲባባ ሰዎች አንዱ ጥቀስ ስትባል በቀለች ዲባባ የምትባላለች
አይ
ይሄ አላውቅም።
የለችም እኮ
የቤት
እና ማይሆን እኮ ነው የተባለው። እና ጥሩነሽ ዲባባ አለበት
ማይሆን አይደለም።
ታዲያ እንዴት ነው understand ያደርገው ጭንቅላት?
ጎረቤት ሲያደርግ ማትፈልገው ነገር
ሀብታም
ሀብታም ሲሆን ማየት ሲሳካለት።
ሲሳካለት የመጀመሪያው መልስ ነው። ኢትዮጵያ ውስጥ ብቻ የሚገኝ ብርቅዬ እንስሳ ጥቀስ ሲባል አቶ በረከትን ጠቅሷል።
በረከት We approve.
እኛ approve እናደርጋለን።
እኛም ያው እኛ approve አድርገናል።
ነገር ግን እዚህ ውስጥ ካሉ ሰዎች ውስጥ approve የሚያደርግ ሰው የለም።
የእኛ ድምጽ ይበልጣል። እኛ በደንብ ስለምናውቀው
አይ ግን ይኸውልህ TikToker ካለ እዛ ውስጥ አስገባው በቃ ወይ
እኛ የለም። በቃ አንድ መልስ መልሰሃል። ለሱም grateful።
ቁጥር 2 ለብለብ 10 ነጥብ ይዛችኋል። ንገራቸው፣ ራስን አስተዋውቅ።
ኬቢ ይባላሉ።
ስራ ምንድን ነው?
እሺ።
ኬቢ ከ12ኛ ክፍል ተማሪ ምን የተለየ ጸባይ ሊታይ ይችላል?
አደግኩ አደግኩ።
ከዲባባ ቤተሰቦች አንዱን ጥቀስ።
ዲባባ።
ጎረቤት ሲያረግ ማየት የማትፈልገው ነገር አታውቀውም?
ድግስ ሲደግስ።
ኢትዮጵያ ውስጥ ብቻ የሚገኝ ብርቅዬ እንስሳ ጥቀስ።
እንትን ነኝ መሪ ነኝ ምናምን ያለው የሆነ ጊዜ።
እ? መሪ ነኝ ያለው የሆነ ጊዜ አላለም። እንትና መሰለኝ ማን ነበር? ስሙን አላውቀውም።
ሰባተኛው ንጉስ፣
ሰባተኛው ንጉስ።
ስምንተኛው ንጉስ።
My crush እረፍ።
አዎ አይደለም፣ no።
በጣም ጸዴ ሰው ነው።
ሰባተኛው ንጉስ። ወደ መልሶቹ ስንሄድ 12ኛ ክፍል ተማሪ ምን የተለየ ጸባይ ልናይ እንችላለን ስንል ምንድን ነው ያልከው?
አደግኳ ሲል ጋመሽ።
አይ ልክ አይደለም። ከዲባባ ቤተሰቦች አንዱ ጥቀስ ስትባል እሰጥሃለሁ። የመጨረሻው መስሎ ዲባባ ኬኒኒ ይባላሉ።
Nice nice።
3 ነጥብ አለው። 13 13። ጎረቤት ሲያደርግ ማየት ማፈልገው ነገር?
የሚገርም ድግስ ሲደግስ።
ሰርግ።
ድግስ እንኳን አንተ ልበላ ትሄዳለህ እኮ። አንተ ትደግስ እንዲመጣ ነው ማፈልገው።
ያደርጉኛል።
ለምንድን ነው እሺ እንደዛ ያልከው? እሺ አሁን ለምን እንደዛ ያልከው?
መልሳለሁ አልመለስም።
አልመለሰም።
13 ነው።
Still ትልቅ ቦታ ናችሁ እ? ሊያድናችሁ የሚችለው ይሄ ልጅ ብቻ ነው። ይሄ ብቻ የንጉሱ ውይ ረስቼዋለሁ። እሱማ እወቀው ብያለሁ። የለም እንስሳ ውስጥ የለም። አስተዋውቅ ራስህን።
እሺ ስሜ በረከት ታደሰ ይባላል። ኩርቱ ፌስታል ነጋዴ ነኝ። ነጭ ካልሲ ነው ያደረኩት።
ጥቁር ነው ካልሲው።
Color blind።
አያ ውሸት። ከ12ኛ ክፍል ተማሪ ምን የተለየ ጸባይ ሊታይ ይችላል?
ምን የተለየ ጸባይ? ማለፍ፣ ፈተና ማለፍ።
ከዲባባ ቤተሰቦች አንዱን ጥቀስ። አንተ በጣም simple እኮ ነው።
ቀነኒሳ ዲባባ።
ጎረቤት ሲያረግ ማየት የማትፈልገው ነገር?
ጎረቤቴ ሲያደርግ ማየት የማልፈልገው ነገር ሴክስ።
ኢትዮጵያ ውስጥ ብቻ የሚገኝ ብርቅዬ እንስሳ ጥቀስ።
ጀስቲን ቢበር።
ስማ እናንተ ምን ስማ፣ እሺ ችግር የለውም።
27 እኮ ነን።
ወደ መልሱ።
መቀየር እችላለሁ መልስ?
ይቻላል። 30
አንተ መሆን ትችላለህ።
አንተ
ከ12ኛ ክፍል ተማሪ ምን የተለየ ጸባይ ሊታይ ይችላል ስትባል ምን ያልከው?
ማለፍ።
አንደኛው መልስ።
አይደለም።
እስቲ እግዚአብሔር
አይደለም፣ ያልፋል ማለፍማ። መልሱን ሲሰሙት አሁን የሚያልፍ የለም።
ለየት የሆነ
ኦንላይን ወደ
እሺ ከዲባባ ቤተሰቦች አንዱን ጥቀስ። ቀነኒሳ ዲባባ አንተ ጎሚ።
እሱ የማይባል መልስ ለመመለስ ፈልጎ
አዎ የማይባል አይደለም ያልኳችሁ እኮ እኔ ማሰብ ያለባችሁ የማይባል ሳይሆን አዎ የማይባል አይደለም።
ቀነኒሳ።
ጎረቤት ሲያደርግ ማፈልገው ነገር?
ሴክስ።
አለ ይሄ አለ።
አንደኛው አንደኛው መልስ።
ይሄ አለ። በጣም የሚወድ
ተቀራራቢ ልሰጠዋለሁ። የመጨረሻ መልስ ነው ግን ተኝተህ ሲያየህ እሰጠዋለሁ። 16 ነጥብ አላችሁ።
ስንት ናችሁ እነሱ?
ራሳችሁ እነሱ 27 ገቡ።
አንደኛውን ብናገኝም አናሸንፍም።
ራሳቸው ስጧቸው እያላችሁ። ኢትዮጵያ ውስጥ ብቻ የሚገኝ እንስሳ ጥቀስ ትባል ማን ያልከው?
ቶሚ።
ጀስቲን ቢበር።
ቶሚ ነው ያለው። ቶማስ ነው ያለው።
ቀየር ነው።
ቶማስ ነው ያለው። ቀይረናል።
ጀስቲን ቢበር ነው ያለው።
ቶማስ ነው። ቶማስ ነው ያልኩት። ቶማስ ነው ያልኩት።
ቶማስ።
እሺ እንትና
ስሚ ይታይ ተባለ።
እኔ አይደለም እኔ ሁላ ቢል እኮ ቢሰጠውላ አያልፍም
እኮ ስለዚህ ማለት ነው ይኸው ጀስቲን ቢበር ለማለት የፈለገው
ቶማስ ነው።
ቶማስ ጀስቲን ቢበራችን።
ወይኔ ጀስቲን ቢበር አይደለም። ወደ መልሶቹን ስናይ ማለት ነው። አረ በስመ አብ አንቺ የእነዚህ ደግሞ ይብሳል። እንደዛ ለብለብ አድርጌላችሁ ተለብልባችሁ።
አይ ግን ባይዘ ለብለብ ሁሉንም
ወይኔ እሺ 12ኛ ክፍል ተማሪ ምን የተለየ ጸባይ ሊታይ ይችላል ሲባል አንደኛ በራሴ ሰርቼ ነው ያለፍኩት ሲል፣
የተለየ ጸባይ።
ህይወት መረረኝ ሲል።
አይ ይሄ normal ነው።
Normal ህይወት መረረኝ ሲል መልስ ነው እንጂ
ይሄማ
አይ
12ኛ ክፍል ጸባይ ህይወት እንዴት ይመራዋል? አንተ ገና 12ኛ ክፍል።
12ኛ ክፍል ህይወት መረረኝ ካላለ normal ነው።
እሺ ቀለበት ሲያደርግ እኔም እኮ 12 ነው ቀለበት አድርጌያለሁ። የአሁኖቹ አላየሽም? ቀለበት ሲያደርጉ እኔም አድርጌ ነበር።
ቀለበት ሲያደርጉ
አዎ ራሴን አጠፋለሁ ሲል
ኧረ ይሄ normal ነው።
ይሄማ በጣም normal።
አሁንማ ተደጋግሞ ነው።
ህይወት መረረኝ ራሴን አጠፋለሁ normal።
እኔ ምን ላድርግ? እኔ አይደለም የመለስኩት።
10 10 ይሰጠናል።
ለምን አላላችሁም? ባይ
ስማ፣ እኔ ምን ላድርግ?
ችንን ቶሎ
እኔ አይደለም እኔ ምን ላድርግ? ከዲባባ ቤተሰቦች አንዱን ጥቀስ ባል ይሄ እኮ ግልጽ ነው። ሌላ ወዲህም ወዲያ የማያስፈልገው ነበር። ጥሩነሽ ዲባባ አንደኛ፣ ሁለተኛ ገንዘቤ ዲባባ፣ ሶስተኛ
አይመለስም
እኮ ሁሉንም እኛ እኮ
እጅጋየሁ ዲባባ።
አትይ ሁሉ አላት እንዴ?
አዎ፣ ከዛ አባትየው ዲባባ ከኔ
ዲባባ።
አራተኛውን ቢያንስ አግኝታችኋል። ጎረቤት ሲያደርግ ማፈልገው ነገር የመጀመሪያው መልሳችሁታል ሲሳካለት፣ ሁለተኛ እንዴት ትረሳለህ? WiFi password ሲቀይር እኛም በጋራ አንድ የምንጠቀመው።
ዛሬ ለምን ልጅ ግን
እሺ፣ ብቻውን ሲበላ እና መጨረሻ ደግሞ የመልሳችሁት ተኝተ ሲያዩ።
የምር በቃ የቢቦ Fan base በጣም በቃ አሳሳቢ ደረጃ ላይ ነው ያለው።
በጣም። ኢትዮጵያ ውስጥ ብቻ የሚገኝ ብርቅዬ እንስሳ ጥቀሱ የሚለው ደግሞ አንደኛ ሳሮን ይላል።
ማን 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 ማን?
እግዚአብሔርን የለው በቃ ጫፍ ደርሼ እኮ ነው የተውኩት።
ሁለተኛ ዋሊያ ኢቤክስ፣
ይሄማ ትክክለኛ ቀጥታ ነው።
ሶስተኛ ቢቦይ ቶሚ ተብያለሁ።
እና ቶማስ እኮ አለ።
ጀስቲን ቢበር አለ እንዴ?
አንተ ብለናል።
ሰማሁ just
ስማ ቶሚ፣ መቀየር እንችላለን ወይ ብለን እኮ
እኮ ብትቀይሩም አታሸንፉም ብዬ እኮ ነው።
እኮ
እኮ ነጥቡ
ልስጣቸው።
አንሰጣቸው አንሰጣቸው።
ሰጠናቸው።
መልስ መቀየር
አይ 19 ነው።
13 ነበር።
16 ነበሩ፣ አምስት ሲጨመር 21 ሆኑ።
እሺ፣ እኛን ስላሰብን
ስንተኛው ስንተኛው መልስ ነው?
21 ሆናችሁ። ሶስተኛው መልስ ነው። የመጨረሻው ደግሞ ጭላዳ።
ጨዋታው አለቀ እንዴ?
ዝንጀሮ።
ማለት አለቀ በቃ።
ይሄ ነው ጨዋታው።
ምልክት የለውም።
የምልክት እነሱ ናቸው።
ኦ ምልክት።
እና ለራሳችሁ አጨብጭቡ።
ዳንሳቸውን ዳንሳቸውን።
ለሁለተኛ ጊዜ። አዎ። Oh my God, oh my God፣ ወይኔ ደግሜ። እንግዲህ በድጋሚ እየሄድክ ቡድን ያለ ነባም ቢሆን ወደ ቀጣይ ዙር ተሸጋግረው አሁን ወደ ምልክት ነው። እንግዲህ እያያችሁ የነበራችሁት አንዴ የጀለሶ ጨዋታ ነው። ቀጣይ ወደ ምልክት ጨዋታ እንሄዳለን። እየሄዳችሁ
ዝግጁ?
በዚህ ደቂቃ ያዙ።
አየር፣ atmosphere፣ stratosphere፣ መሬት፣
ኤሊያና ብሬ ሲኒማ፣ ብሬ ሲኒማ።
እንዴ?
ኤሊያና ሞል።
ሆቴል ፒያሳ።
አዎ።
ሆቴል ኤሊያና ሆቴል።
አዎ።
እንግዲህ እየሰራን ያለ ነው ኤሊያና ሆቴል ብሬ ሲኒማ ውስጥ ነው።
እሺ ይኸው
እሺ፣ ቅማል።
የኬቢ ቅማል።
የኬሚካ።
ጅል።
4 ሰከንድ እየያዛችሁ 25 ሰከንድ።
ማሞ ኪሎ፣ ፀጉር የሌለው መላጣ፣ በረከት ጅሎ፣ በረከት አብዶ።
ስንት ሰከንድ ነው?
እንትና።
ሶስት።
አትዬ።
አትዬ።
አንድ።
ጭንቅላው።
አለቀ አለቀ።
የነባ ምርት፣ የነባ እንትን እንጀራ እንግዲህ እንግዲህ
እንግዲህ ልጅ
የሳ
የነባ እንግዲህ።
አልቋል እኮ፣ አልቋል አልቋል እኮ።
እንጀምር። አንድ፣ ሁለት፣ ሶስት።
ሶስት ኧረ እያወራሁ።
ነፍ ሰዎች ተደርድረው ዳንስ።
ሰለሜ።
ሰለሜ አስዩ ቢሊ ማለት ነው።
ስንት ሰከንድ?
Speech፣ graduation, graduation።
አራት፣
ሰልፍ ሰልፍ።
አንድ።
ድርድር።
ኧረ followers።
That's how you explain followers.
Follow ነው ያለኝ። ይኸው follow አድርጉኝ ለማለት ሞክሬያለሁ።
Sleepwalking, baking. Depression.
ስንት ሰከንድ?
መሽኮርመም።
5 ሰከንድ።
ማንዳ።
ሶስት፣ ሁለት፣ 1-0።
አለቅ። ኤሊ ኤሊ እንዲህ ነው።
ኦይ አዲ።
ኧረ አገላለጽ።
ፈረስ ጭራ።
ማኔር።
10 ሰከንድ።
ድንጋይ ራሱ
ምንድን ነው?
የአህያ ፋንድያ መለሰው። ታውቃለህ። ግን ስንት ሰከንድ ነበር የቀረው?
ይሄን ቤኪ ነበር የሚመልሰው። አይመለከተኝም።
ያው ጀምር ጀምር ጀምር።
አንጋ።
ጥንቸል። ውሻ። ሴት ውሻ። የሴት ጡት። የሴት ውሻ ጡት።
5፣ 4፣ 3።
የውሻ ብራ።
መልሶታል። የውሻ ብራ ብሎ የውሻ ብራ።
ብራ ማን? ብራ ማን?
ማለት ጡት ማስያዣ ማለት ነው። የውሻ ብራ አለ። የውሻ ጡት ማስያዣ።
አይደለም አይደለም፣ የውሻ ወንድም ለማለት
በቃ
እነዚህ ቡድኖች እንደምንም እንደምንም እዚህ ደርሰዋል እና አልፈዋል። ለራሳቸው አጨብጭቡ።
You made it, you did it. ነይ አባት።
አንድ ብቻ ነው የምታጫውቱ እዚህ ድረስ መተን
እና ደስ እንዲላቸው እነሱ ዝም ብሎ የምልክት ጨዋታ ይጫወታሉ። እናንተ ያቸው።
አዎ ይጫወቱ።
Ready ናችሁ?
ጀምር።
የግራ ቂጥ፣ የግራ ቂጥ ቡግንጅ።
አይደለም።
ከተጨማለቀ ዝም ነው።
ቆይ start።
ድመት።
ድመት፣ የድመት እግር ምን?
የድመት ጥፍር።
እሳት ነገር እሳት፣ የድመት እግር ተጠብሶ ተቀቅሎ
ምንድን ነው?
የድመት እግር እሳት።
አዎ።
የድመት እግር።
አይደለም እባክህ፣ አይደለም አይደለም፣ ልክ አይደለም።
እንደዛ ያለከኝ እኮ።
የድመት ግርዛት።
የድመት ግርዛት።